ኢሰመኮ ለተመድ የኮሪደር ልማቱ ጋር በተያያዘ ያቀረበውን ምክረ ሀሳብ በተመለከተ፣
ለመነሳት በቂ ጊዜ አልተሰጠንም የሚሉ ናቸው። ውይይት ተደርጎ ነበር፣ ግን ውይይቱ በቂ አይደሉም የሚሉ ነበሩ። ካሳን በተመለከተ ካሳውን ሳንቀበል እንዲነሳ ተደርገናል የሚሉ ናቸው።
የፍራንኮ ቫሉታ በኢትዮጵያ መታገዱን በተመለከተ፣
ሰው የሚነጫነጭ ያለ የብር ማነስ ነው። ብር የለም ባንኮች ውስጥ እና ብር መበደር ስለማይችሉ ከዛ ተበድረው LC ከፍተው ሊያመጡ የሚችሉበት ሁኔታ የለም። ምክንያቱም LC ሲከፈት በቅድሚያ ብሩን ማስቀመጥ አለባቸው።
እንዲሁም አጫጭር ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በኢትዮጵያ በተለያዩ ከተሞች እየተከናወነ የሚገኘው የኮሪደር ልማት ተብሎ የሚጠራው ግንባታ ለዜጎች የሰብአዊ መብት ጥሰት ምክንያት ሆኗል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ኮሚሽኑ ይህንን ያለው ለተመድ የሰብአዊ መብት ኮሚሽን መደበኛ የሰብአዊ መብት ግምገማ ምክረ ሀሳብ ባቀረበበት ወቅት ነው። በጉዳዩ ዙሪያ ከባልደረባችን አማኑኤል ይልቃል ጋር የኮሚሽኑ ምክትል ኮሚሽነር ዶክተር አብዲ ጀማል ቆይታ አድርገዋል።
ልማት ወይም right to development ነው የምንለው። ልማት አንድ ህገ መንግስታዊ መብት ነው። ያንን ልማት ለማሳካት ፕሮጀክት ቀርጸ የተለያየ የስኳር ኮርፖሬሽን ሊሆን ይችላል፣ የግድብ ሊሆን ይችላል፣ የከተማ ኮሪደር ሊሆን ይችላል። የተለያዩትን ፕሮጀክት በመቅረጽ ማሳካት ነው የሚያስፈልገው። እንግዲህ ከነዛ የልማት ስራዎች ውስጥ አንዱ የኮሪደር ልማትም ሊካተቱ ይችላሉ። በዛ መሰረት ክትትል አድርገናል የኮሪደር ልማቶችን በተመለከተ። ስለዚህ ስራ ከመፍጠርና መልማት መብትን ወይም right to development ን ከማሳካት አንጻር እንደ አዎንታዊ እርምጃ ነው የምናየው። ግን በ process ኡ ወይም ወደ ትግበራ ሲገባ ክፍተቶች አሉ ማለት ነው። ከለየናቸው ክፍተቶች በቂ ጊዜ አልተሰጠንም የሚሉ ናቸው። አቤቱታዎችም ቀርበዋል ማለት ነው። ኢትዮጵያ ሰብአዊ መብቶች ኮሚሽን ጋር ለመነሳት በቂ ጊዜ አልተሰጠንም የሚሉ ናቸው። ውይይት ተደርጎ ነበር፣ ግን ውይይቱ በቂ አይደሉም የሚሉ ነበሩ። ካሳን በተመለከተ ካሳውን ሳንቀበል እንዲነሳ ተደርገናል የሚሉ ናቸው። ግል ቦታዎችን በተመለከተ ምትክ ቦታን በተመለከተ ተሰጥቶናል፣ ግን በቂ በሆነ ሁኔታ አላገኘንም የሚሉ አቤቱታዎችንን አይተን ከመንግስትም መልስ ጠይቀንበት የሰራነው ጉዳይ ነው። በዛ መሰረት ነው ምክረ ሀሳቡ የቀረበው ማለት ነው።
በአዲስ አበባ አሁን የመጀመሪያው ዙር ባለፈው ዓመት ጀምሮ የተካሄደው አለ። አሁንም ሁለተኛ ዙር እየተካሄደ አለ። እንዲሁም ደግሞ ክልል ከተሞችን በተመሳሳይ እየተካሄደው በአሁኑ ሰዓትና እንደው እነዚህ ቅሬታዎች የቀረቡት በየትኛው ላይ ነበር? በመጀመሪያው ላይ ነው? በአሁኑ በሁለተኛውም የአዲስ አበባ ነው ወይስ በክልል ከተሞችም ነው?
ተመሳሳይ ናቸው ሁለቱም። በክልል ከተሞችን የተመለከተ ጅማ ላይ ነው ያደረግነው። ሌላው ሁሉንም ቦታ አላዳረስንም። አዲስ አበባን በተመለከተ ግን የመጀመሪያ ዙሩም ሁለተኛ ዙሩም ክትትል አድርገነዋል። ሁሉም የተነሳውን ሰው አይደለም እኛ ያገኘነው፣ ወይ በቅሬታ ያመጡትን ወይ ማግኘት የቻልነውን ነው።
እንደው እነዚህን ጉዳዮች በተመለከተ ከሚመለከተው የከተማ አስተዳደሩም ሆነ ሌሎች የመንግስት አካላት የተገኘው ምላሽ ምን ይሆን?
የመንግስት ብዙም ጊዜ ያገኘናቸው ስነ ስርዓቱን የማስነሳት ስነ ስርዓቱን ተከትለናል ነው። እንግዲህ የማስነሳት ስራ ስንል ውይይት አካሂደናል፣ ጊዜ ሰጥተናል፣ ለመነሳት ካሳ ሰጥተናል የሚሉ ናቸው። ስለዚህ አልተሰጠንም አላደረግንም የሚሉበት እንትኖች አላጋጠሙንም። ስነ ስርዓቱን ጠብቀን ካሳ ሰጥተን አወያይተን ያስነሳ ናቸው የሚሉ ናቸው ማለት ነው። ብዙውን ጊዜ ምላሽ በአጠቃላይ ጠቅልል ሲደረግ እንግዲህ።
በፍራንኮ ቫሉታ ይገዙ የነበሩ መሰረታዊ የፍጆታ እቃዎች በመደበኛ የባንክ መተማመኛ ሰነድ ወይም LC ተከፍቶላቸው እንዲገቡ ከሰሞኑ መንግስት ወስኗል። ለመሆኑ ይህ የፍራንኮ ቫሉታ ልዩ ዕድል መነሳት የዋጋ ንረት ላይ ምን ያስከትል ይሆን? የምጣኔ ሀብት ባለሙያውን በአንድ ወቅት በተባበሩት መንግስታት የፖሊሲ አማካሪ የነበሩትን ቆስጠንጢኖስ በርሄን አነጋግረናል። የፍራንኮ ቫሉታ ምንነትን በማስረዳት ይጀምራሉ።
ሀገራት የውጭ ምንዛሪ ችግር ላይ በሚሆኑበት ጊዜ ሰዎች ሌሎችም ህዝቡ የሚፈልጋቸው ለምሳሌ ህጻናት ምግብ፣ ስኳር፣ የምግብ ዘይት፣ ፍርኖ ዱቄት የመሳሰሉ ነገሮች በራሳቸው አምጥተው እንዲሸጡ የሚደረግበት ሁኔታ ነው። የፍራንኮ ቫሉታ በዚህ መልክ እንግዲህ የብሔራዊ ባንኮች ፈቅዱና ውጭ ምንዛሪ ክምችት እያደገ በሚሄድበት ጊዜ ይህን ፍራንኮ ቫሉታ የሚባል ነገር ያስቆምና በመደበኛው letter of credit እየተፈቀደ ይሄዳል።
አሁን መንግስት በራሱ የውጭ ምንዛሪን ለነጋዴዎች በሚፈለገው መጠን ማቅረብ ሲያቅተው የራሳችሁን አማራጭ ውሰዱ፣ ከራሳችሁ ምንጭ ኢንዱስትሪዎቻችሁ ማሽነሪ ካስፈለጋቸው ወይም መሰረታዊ ፍጆታዎችን ማምጣት ከፈለጋችሁ ከራሳችሁ ምንጭ ካመጣችሁ ችግር የለብኝም፣ ካለ በኋላ አይ ይሄ ነገር ይቁም፣ ችግሩ ያመዝናል የሚልበት ነጥብ ላይ የሚደርሰው ምንን ከመስጋት ነው?
ሰዎች ለምሳሌ አንድ እቃ ከውጭ ለማምጣት እቃው $10 ቢሆን ዋጋው እነሱ $100 ተብሎ እንዲጻፍ ያደርጉና ከአምራቹ ከውጭ ሀገር $90 እዛ ይቀራል ማለት ነው። አሁን ይሄንን ብሔራዊ ባንኮች እና ንግድ ባንኮች እየተከታተሉ የመከላከል ኃላፊነት አለባቸው። ፍራንኮ ቫሉታ በሚሆኑበት ጊዜ ግን እንደዚህ አይነቱ ክልከላ ሊኖር አይችልም። ምክንያቱም ሰዎች በራሳቸው ገንዘብ ያመጡት ነው ይባላል እና አምጥተው ደግሞ በከተማ ገበያ በሚሸጡበት ጊዜ በፈለጉት ዋጋ ይሸጣሉ ማለት ነው። ስለዚህ ህዝቡ ይጎዳል፣ ሀገሪቱም ለብዝበዛ ትዳረጋለች ማለት ነው። በሌላ በኩል ደግሞ አብዛኛው ፍራንኮ ቫሉታ የሚባለው ለምሳሌ እዚህ ኢትዮጵያ ውስጥ ሰዎች ገንዘብ ከዚሁ መንዝረው ሊወስዱ ይችላሉ፣ የውጭ ምንዛሪ በጥቁር ገበያ ማለት ነው። ካልሆነም በአብዛኛው አሁን ከሀገራችን በከፍተኛ ደረጃ የሚወጣ ያለ የከብት ሀብት አለ፣ ወርቅ፣ ጫት፣ ቡና የመሳሰሉት ነገሮች እሱን እያወጡ እየሸጡ ከዛ ዶላሩን እያገኙ ደግሞ እቃዎች ወደ ሀገር ውስጥ የሚያስገቡበት ሁኔታ ስላለ የኮንትሮባንድ ሁኔታ ያጧጥፈዋል ማለት ነው። በእነዚህ ምክንያቶች መንግስታት በጣም ይጠነቀቃሉ ፍራንኮ ቫሉታን በተመለከተ። ስለዚህ ለተወሰነ ጊዜ እና ለተወሰኑ እቃዎች ብቻ ነው ፍራንኮ ቫሉታ ብዙ ጊዜ መፈቀድ ያለበት፣ ለዛውም ለአጭር ጊዜ። የብር ገበያው ሲንሳፈፍ አንዱ ነገር የጥቁር ገበያውን ለማጥፋት ነው። ግን ፍራንኮ ቫሉታ የጥቁር ገበያውን ያፋፍመዋል ማለት ነው። ጭራሽ አንዱ መንግስት የሚጠነቀቀው ለዚህ ነው። ሁለተኛ የኮንትሮባንድ ንግዶች በዚህ መልክ ያው ኮንትሮባንድ በመሰረቱ ፍራንኮ ቫሉታ ነው። ሰዎች በራሳቸው ገንዘብ አምጥተው ገበያ ውስጥ ይሸጣሉ። መንግስት ተከታትሎ ካልያዛቸው በስተቀር ከፍተኛ ትርፍ ያተርፋሉ።
ነጋዴዎች አሁንም ድረስ ወረፋው በተወሰነ መንገድ ይቀንስ እንጂ የዶላር ጥያቄ አቅርበው ረጅም ጊዜ ይጠብቃሉ። ያውም ከጠየቁት በጣም ትንሽ ነው የሚሰጣቸው። አሁንም ቢሆን በዚህ ሁኔታ ውስጥ ፍራንኮ ቫሉታ ይቁም፣ የመተማመኛ ሰነድ ወይም LC መደበኛ የባንክ ሂደቱን ጠብቆ ብቻ ነው እቃ መግባት የሚችለው የሚለው ነገር ሲመጣ ምናልባት የዋጋ ግሽበት፣ የእቃዎች በበቂ ያለመገኘት ሁኔታ ሊከሰት ይችላል።
ለሁሉም ነገር የውጭ ምንዛሪ ዝም ብሎ በዘፈቀደ የሚፈቅድ ድሀ ሀገር የለም። እኔ የሚመስለኝ አሁን በአብዛኛው ሰው የሚነጫነጫ ያለ የብር ማነስ ነው። ብር የለም ባንኮች ውስጥ እና ብር መበደር ስለማይችሉ ከዛ ተበድረው LC ከፍተው ሊያመጡ የሚችሉበት ሁኔታ የለም። ምክንያቱም LC ሲከፈት በቅድሚያ ብሩን ማስቀመጥ አለባቸው። ሁለተኛ LC በሚከፍቱበት ጊዜ ነጋዴዎች የብሩ መዋዠቅ ምናልባትም የሚቀጥለው ሳምንት ለምሳሌ 140 ሊሆን ይችላል። ስለዚህ ባንኮች ለዛ ማስያዣ የሚሆን ከ LC ውም በላይ ተጨማሪ ገንዘብ አስቀምጡ የሚሉበት ሁኔታ ሊፈጠር ይችላል እንጂ አሁን ባለበት ሁኔታ ፍራንኮ ቫሉታ አይቻልም በሚባልበት ምናልባትም የሚሰራበት ወንጀል ስለበዛበት መንግስት አሁን ዶላር ክምችታቸውም ትንሽ ቢሆን ዝም ብሎ ይህን ነገር እናስቁመው፣ ምክንያቱም የሚሰራው ወንጀል ኢኮኖሚውን የባሰ ይጎዳዋል፣ ህዝቡን የባሰ ይጎዳዋል ብሎ ሊያስብ ይችላል። 26 ሀገር አፍሪካ ውስጥ ሰርቻለሁ። ፍራንኮ ቫሉታ በተፈቀደበት ሁሉ ገበያውን አናውጦ የመንግስት ገቢ ቀንሶ ህዝቡን እንዲበዘበዝ አድርጎ ሊያጋልጥ የሚችል ነገር ነው ተብሎ በብዙ ጊዜ መንግስታትን ስንመክራቸው የነበረ፣ ግን አሁን ለጊዜው ነጋዴዎች ኤክስፖርት ለማድረግ የሚፈልጓቸው ነገሮች ባንኮች መስጠት የማይችሉበት ምክንያት የለም። ምክንያቱም የዳያስፖራ ገቢ 26% ጨምሯል ከተባለ ከወርቅና ከኤክስፖርት የሚገኙ ነገሮች እነዚህ በህገወጥ ሲሄዱ የነበሩ ነገሮች እያስቆምን ነው ካሉ እዚሁ ላይ መቀጠል የሚቻልበት ሁኔታ ነው መፈጠር ያለበት። ምናልባት ለተወሰኑ እቃዎች አሁንም ፍራንኮ ቫሉታ ሊፈቅድ ይችላል ብሔራዊ ባንክ። ግን ይሄ ደረሰኝ ማጭበርበር የሚደርስ ያለ እቃ ጉዳይ ኢትዮጵያ ውስጥ አሁን ከ1.5 ቢሊዮን እስከ 3.5 ቢሊዮን ዶላር ታጣለች በአመት የሚል ነው Global Financial Integrity ያወጣ ሪፖርት። እና ፍራንኮ ቫሉታ እነዚህ ጋር የተያዘ ነገር ስለሆነ መንግስት ቅድም ለማውጣት ያስቸግረዋል በሚል ሊያስቆመው ይችላል። በጠቅላይ ሚኒስትሩ በራሳቸው ነው ጉዳይ የተነገረው። ለፓርላማ ሪፖርት ሲያደርጉ እንዲያውም ልናስቆመው እንችላለን ብለው ተናግረው ነበር ከአንድ ከ2 ሳምንት በፊት።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የየመን ሁቲ አማጽያን በሁለት የአሜሪካ የጦር መርከቦች ላይ ያደረሱት በርካታ የሚሳኤል ጥቃቶች መክሸፉን ፔንታገን አስታወቀ። ሰኞ ዕለት ቢያንስ 8 ሰው አልባ አውሮፕላኖች፣ 5 ጸረ መርከብ ባለስቲክ ሚሳኤሎችና 3 ጸረ መርከብ ክሩዝ ሚሳኤሎች ኢላማ አድርገዋል። ይህ ጥቃት አሜሪካ በየመን ጥቃት መፈጸሟን ተከትሎ የተፈጸመ ነው።
በደቡባዊ ቻይና በተፈጸመ የመኪና ጥቃት ቢያንስ 35 ሰዎች ተገደሉ። በአገሪቱ ባለፉት አስርት ዓመታት በላይ በሕዝብ ላይ የተፈጸመ እጅግ አስከፊው ጥቃት እንደሆነ ይታመናል። ፖሊስ ፋን የተባለው የ62 ዓመት አሽከርካሪ ድርጊቱን የፈጸመው በፍቺ ውሳኔ ዙሪያ ደስተኛ ባለመሆኑ የተነሳ ሊሆን ይችላል ብለዋል። የተመራጩ ፕሬዝዳንት ዶናልድ ትራምፕ የምርጫ ቅስቀሳ የጀርባ አጥንት የነበረው ቢሊዮነሩ ኤለን መስክ ሹመት ተሰጠው። ትራምፕ ኤለን መስክ ለሪፐብሊካን እጩ ፕሬዝዳንትነት ተወዳድረው ከነበሩበት ሌላ ግለሰብ ጋር በጋራ ይህንን መስሪያ ቤት ይመራሉ ብለዋል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። ራሷን ነጻ አድርጋ ባወጀችው ሶማሌላንድ ዛሬ ፕሬዝዳንታዊና የፓርቲዎች ምርጫ ተካሂዷል። ይህንን በተመለከተ ከቀድሞ የሶማሌላንድ አማካሪና በስዊድን የሕግ ባለሙያ ከሆኑት ሙሴ ኤፍሬም ጋር አጭር ቆይታ አድርገናል።
ምርጫው እንግዲህ ሶስት የተለያዩ የፖለቲካ ፓርቲዎች ናቸው ውድድር ላይ ያሉት። እሱ ደግሞ ሙሳ ቢሂ ያለው አሁን የአሁኑ ፕሬዚዳንት ማለት ነው። እንደ ፈረንጅ አቆጣጠር 2017 ተመረጠ። እሱ ለኩልሚያ ነው የሚወክለው ማለት ነው። ሁለተኛ ደግሞ አብድራህማን መሐመድ አብዱላሂ እሮ ይባላል። እሱ ደግሞ የወደን ፓርቲ ተወዳዳሪ ነው። ሶስተኛው ደግሞ ፋይሰል አሊ ዑድ ፓርቲ የሚባለው። እነዚህ ናቸው አሁን ምርጫ ላይ የሚወዳደሩት ለፕሬዚዳንትነት።
የሶማሌላንድ ምርጫ ምን ያህል ዲሞክራሲያዊ ነው ተብሎ ይታሰባል? የሶማሌላንድ መንግስት አማካሪም ስለነበሩ ጉዳዩንም በቅርበት ስለሚያውቁ ብዬ ነው ይህን ጥያቄ ያነሳሁልዎት።
ሙሉ በሙሉ ነፃ የሆነ democratic election ነው ምርጫ ይካሄዳል ሶማሌላንድ ውስጥ ብለህ ልትናገር በጣም ያማታል። ግን በመወዳደር ስታየው የአፍሪካን ቀንድ ተመልሰ ኢትዮጵያም፣ ኤርትራም፣ ጅቡቲ ምናምን አይተህ ስታየው relatively ይሄ hybrid democracy ያላቸው ስድስት የሚሆን የፕሬዝዳንት ምርጫ አካሂደዋል። በዛም ለሸንጎ በዛም ለቀበሌ ምርጫ ይደረጋል። Relatively ደግሞ peaceful ነው። አሸናፊው ቁልፉ ለምክር ቤቱ ይሰጣል፣ ተሸናፊ ደግሞ ይሄዳል። የአገሪቷ ትላልቆች ሰዎች ቢጣሉ እነዚህ ፖለቲካ ጠርተው ያነጋግሯቸዋል እና በዚህ ምክንያት ነው የምርጫው ሂደት መታየት ያለበት።
የጎሳ ነገር አብሮት አለው እዚህ ምርጫ ላይ፣ ልክ እንደ ሶማሊያ ወይም እንደ ሌሎች የምስራቅ አፍሪካ ሀገራት?
አለው። ይሄ እንደምታውቀው እንግዲህ በሶማሌላንድ ውስጥ ወደ ስልጣን ያልመጣ እንደ ፕሬዚዳንት ሆኖ ከነዚህ ሰው ትላልቆች ጋር ሰዎች ሁሉም አንዳንዴ ነካ ነካ ያደርጋል። እንግዲህ ስልጣኑ ሙሳ ቢሂ የሌላ ጎሳ ነው። አብድራህማን እሮ እንደዛ፣ ፋይሰል አሊ እንደዛ፣ የነበሩ ፕሬዚደንቶችም እንደዛ ጎሳነት ተራ አለው። Multi party system የምንለው ከሱ parallel የሚሄድ ነገር የጎሳነት አለ።
ምን አይነት የተለየ ነገር ያመጣል ብለው ያስባሉ? በምስራቅ አፍሪካ፣ በአፍሪካ ቀንድ ላይ እንደዚሁም ደግሞ ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ስምምነት ነበርና እነዚህ ነገሮች ላይ ምን የተለየ ነገር ውጤቱ ይዞ ይመጣል ብለው ያስባሉ እርስዎ?
አብድራህማን ዑሮ ከተመረጠ እንግዲህ እሱ የቀድሞ የጠቅላላ ሶማሊያ ወይ ደግሞ የ Republic of Somalia አምባሳደር የነበሩ ሰዎች ናቸው። ወደ የሶቪየት ህብረት ወይም ደግሞ ወደ ከዛ በኋላ ራሻ እና በዲፕሎማሲ ለብዙ ጊዜ የቆየ ሰው ነው። የቀንድ አፍሪካ ደግሞ በጣም በደንብ የሚያውቀው ሰው ነው እና እሱ የ diplomatical skill ስታይ ሌላ ወጣ ያለ ከአቶ ሙሳ ቢሂ ይዞት የቆየው የፖለቲካ መንገድ ወይም ደግሞ አስተያየት ቀየር ያለ ወይም ለውጥ ይታያል ብዬ ነኝ የሚያምነው። ለምን እሱ አብደራህማን እሮ ከኤርትራም ሆነ ከሶማሊያም ሆነ ከኢትዮጵያም ከጅቡቲም ወደዛ አልፈም ወደ ኬንያ ተነጋግሮ ለሶማሌላንድ እና ለቀንድ አፍሪካ ጠቃሚ የሚለው አዲስ ፖለቲካ አስተያየት ያቀርባል ብዬ ነው የሚያምነው።
አድማጮች፣ ዘገባችንን ከማጠናቀቃችን በፊት አንድ ዜና ላጋራችሁ። ተሰናባቹ ፕሬዝዳንት ጆ ባይደን ተመራጩን የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕን በዋይት ሀውስ ተቀብለዋል። በዚህ ወቅት ጆ ባይደን ለትራምፕ የተሳለጠ የስልጣን ሽግግር እንደሚኖር አረጋግጠውላቸዋል። አድማጮች፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድ ታግኙታላችሁ። ዘገባዎቹን በማቅረብ ኢዮብ ሞገስ፣ በቴክኒክ ቁጥጥር ዴቪስ ሟሳሮ አብረናችሁ ቆየን። ነገ በዚሁ ሰዓት እንገናኛለን። መልካም ምሽት።